የፕሮፌሰር በየነ ጴጥሮስ የሕይወት ታሪክ። የሰላማዊ ትግል ተምሳሌቱ ፕሮፌሰር በየነ ጴጥሮስ ኢትዮጵያን ልለውጥ ይችላል ብለው የሚያምኑበትን ሀሳብ ለመቀበል ቅድመ ሁኔታ አስቀምጠው አያውቁም። መምህርነትና ፖለቲከኛነት ተጋጭቶባቸውም አያውቅም። ትምህርት ቤት ሲሆኑ ምርጥ አስተማሪ እና ተመራማሪ፣ በፖለቲካ መድረክም የሀሳብ ተሟጋች ሆኖ በርካታ አስርተ ዓመታትን አሳልፏል። ፖለቲካንም ሆነ አስተማሪነት ሳይቀላቅሉ በየራሳቸው መድረክ አሳምሮ ሲወጧቸው ነው የኖሩት። ከ3 አስርተ ዓመታት በተሻገረው የአደባባይ የፖለቲካ እንቅስቃሴያቸው ብዙ ችግሮችን በግጭትና በጠመንጃ አፈሙዝ ለመፍታት መሞከር ልማድ በሆነባት ኢትዮጵያ ሁሉንም አሸናፊ የሚያደርገው በጠመንጃ ማሸነፍ ሳይሆን የሀሳብ ሜዳ የተሻለ መሆኑን በተግባር አስመስክሯል። በመምህርነትና ተመራማሪነት የብዙዎችን የሕይወት መንገድ አቃንተዋል። በፖለቲከኛነታቸውም ሀዲያና መላው ኢትዮጵያን ወክለው ተከራክሯል። ባገኟቸው መድረኮች ሁሉ ሳይሰለቹ የሕዝብን ትክክለኛ ጥያቄ ሲያሰሙ የኖሩ ምሁርና ፖለቲከኛም ናቸው። ብዙ የቀድሞ ተማሪዎቻቸው የሚያውቋቸው በታታሪ መምህርነታቸውና የአርትዖት ስራዎች በሰሩት Introductory to Basic Biology በሚለው መጽሐፍ ነው። በርካታ የድህረ ምረቃ ተማሪዎች አማክረው አብቅተዋል። ፕሮፌሰር በየነ ጴጥሮስ የተወለዱት መጋቢት 1942 ዓ.ም. በሀዲያ ዞን ምስራቅ ባደዋቾ ወረዳ ሃምቡርሴ አካባቢ ነው። የመጀመሪያ ደረጃ ትምህርታቸውን በሾኔ ከተማ፣ የመለስተኛ ሁለተኛ ደረጃ ትምህርታቸውን በኩየራ፣ ሁለተኛ ደረጃ ትምህርታቸውን ደግሞ አዳማ በሚገኘው የቀድሞ አጼ ገላውዴዎስ ሁለተኛ ደረጃ ትምህርት ቤት ተምረዋል። የመጀመሪያ ዲግሪያቸውን አዲስ አበባ ዩኒቨርሲቲ በስነ ሕይወት ወይም ባዮሎጂ የትምህርት ዘርፍ አግኝተዋል። አዳማ አጼ ገላውዴዎስ ሲማሩ ሳይንስ ክለብ አማካይነት ያዩዋቸው ዶክተር አክሊሉ ለማ በሳይንስ ላይ የሰሩትን ስራ አርአያ አድርገው ስለነበር ዩኒቨርሲቲ ሲገቡ የመረጡት የትምህርት ዘርፍ ላይ አስተዋጽኦ አድርጓል። በዩኒቨርሲቲ ትምህርታቸውም የላቀ ውጤት በማምጣታቸው እዚያው አዲስ አበባ ዩኒቨርሲቲ ጀማሪ መምህር ሆኖ ተቀጠሩ። ዩኒቨርሲቲው የውጭ መምህራንን ለመተካት ሲያደርገው በነበረው ጥረት መሰረት ወደ ውጭ ሀገር ሄደው እንዲማሩም ተደረጉ። ሁለተኛ ዲግሪያቸውን አሜሪካን ሀገር ከሚገኘው ዊስኮንሰን ዩኒቨርሲቲ፣ የዶክትሬት ዲግሪያቸውን እዛው አሜሪካን ሀገር ከሚገኘው ቱለን ዩኒቨርሲቲ በሕዝብ ጤናና በተላላፊ በሽታዎች ወይም tropical diseases ሰርተዋል። ትምህርታቸውን እንዳጠናቀቁ በ1970 ቀጥታ ወደ ሀገራቸው በመመለስ በአዲስ አበባ ዩኒቨርሲቲ ማስተማር የጀመሩ ሲሆን ከ1978 እስከ 1982 ዓ.ም. በአዲስ አበባ ዩኒቨርሲቲ የባዮሎጂ ትምህርት ክፍል ኃላፊ ሆነው አገልግለዋል። በተላላፊ በሽታዎች ወይም tropical disease ላይ በርካታ ምርምሮችን ከስራ አጋሮቻቸውና ተማሪዎቻቸው ጋር ያከናወኑት ፕሮፌሰሩ በተለይም በወባ በሽታ፣ በኤችአይቪ ኤድስ ላይ፣ በሳምባ ነቀርሳ እንዲሁም በርከት ባሉ ሌሎች ህዋስ ወለድ በሽታዎች ላይ ሰፊ ምርምር ማድረጋቸውን መረጃዎች ያሳያሉ። ባልተሟሉ የቤተ ሙከራዎችና ሁኔታዎች ውስጥ በተለይ ኤችአይቪ ኤድስ ከሌሎች በሽታዎች ጋር ስላለው ግንኙነትና በምድር ወገብ አገራት አካባቢ ስላለ በሽታ ወለድ ህዋሳት ባህሪ በማጥናት ከ100 በላይ ምርምሮችን በዓለም አቀፍ መድረኮች ይፋ አድርገዋል። ፕሮፌሰር በየነ ጴጥሮስ በርካታ ወጣት ተመራማሪዎችን በመምራት እና በማስተማር ለውጤት ያበቋቸው ምርምሮች በስነ ሕይወት ሳይንሱ ዘርፍ በዓለም አቀፍና በሀገር ቤት ባበረከቱት ድርሻም የአዲስ አበባ ዩኒቨርሲቲ የሙሉ ፕሮፌሰርነት ማዕረግ ሰጥተዋቸዋል። ተወልዶ ባደጉበት በሀዲያ አካባቢ ሕዝብ ላይ ይደርስ የነበረው ጭቆናና የሕዝቡ በመሬት ላይ ባለቤት አለመሆኑ የመሬት ጥያቄን ሲያነሳ ወደ ነበረው ዩኒቨርሲቲ ተማሪዎች እንቅስቃሴ የተሳቡት ፕሮፌሰሩ በነበረው የተማሪዎች እንቅስቃሴ ላይ የራሳቸውን አስተዋጽኦ አኑረዋል። በ1983 ኢህአዴግ ኢትዮጵያን መምራት ሲጀምር የፊት ለፊት ፖለቲካውን በግልጽ የተቀላቀሉት ፕሮፌሰሩ በሽግግር ወቅት የትምህርት ሚኒስቴር ምክትል ሚኒስትር ሆነው ተሹመው የነበረ ሲሆን የተወሰነ ጊዜ ካገለገሉ በኋላ ስልጣናቸውን ለቀዋል። በዚህ የኃላፊነት ወቅት የሚታወቁበት አንድ ጉዳይም የነበረ ሲሆን የግል ቤት ስላለኝ ቤትም ሆነ የቤት አበል አልቀበልም ማለታቸው ልዩ ባህሪያቸው ነበር። ግንቦት 1992 ዓ.ም በተደረገው ሀገር አቀፍ ምርጫ በሀዲያ ዞን የምትገኘው ሾኔን በመወከል የሕዝብ ተወካዮች ምክር ቤት አባል የሆኑት ፕሮፌሰሩ የፓርላማ አባል በነበሩበት ወቅት ለአባላቱ የሚከፈላቸውን ደሞዝም ሆነ ቤት አልተቀበሉም። ለዚህም ምክንያታቸው ከአዲስ አበባ ዩኒቨርሲቲ ደሞዝ ስለሚከፈላቸውና የግል ቤት ስላላቸው መሆኑን በአንድ ወቅት ከብዙሃን መገናኛ ጋር በነበራቸው ቆይታ ተናግረዋል። ኢትዮጵያ ከአሁን በኋላ ጠላት ስለሌላት እጅግ ውድ ወጪ የሚጠይቅ አየር ኃይልም አያስፈልጋትም የሚለውን የኢህአዴግ አቋም በመቃወም የአየር ኃይሉ ሕልውና እንዲጠበቅ በምክንያት ተከራክረው ለማሳመን የቻሉት ፕሮፌሰሩ ኢትዮጵያ በየብስ በባህርም በአየርም ሰራዊት ሊኖራት እንደሚገባም ቀድሞ ሲከራከሩ የነበሩ አርቆ አሳቢ ናቸው። የሰብአዊ መብት አጠባበቅ፣ የመናገርና የመጻፍ ነጻነት፣ የመደራጀትና ከትጥቅ ትግል ውጪ የትኛውንም የፖለቲካ አመለካከት የመያዝ፣ የማራመድና የመደገፍ መብት እንዲጠበቅ በብዙ ተሟግቷል። የሕዝብ ድምፅ ለማሰማት ያሉትን የጠበቡ ዕድሎችን ታግሎ በማስፋት፣ ሰላማዊ መንገድን በመከተል ባለው አጋጣሚ በተገቢው ቦታ ለመገኘት መታገል እንደሚያስፈልግ የሚያምኑት ፕሮፌሰር በየነ ይህንኑ እምነታቸውን በተግባር ኖረው አስመስክረዋል። ኢትዮጵያ ከፈተናዎቿና ከውጭ ጫናዎች መላቀቅ የምትችለው የውስጥ አንድነቷን ስታጠናክር መሆኑን የሚያምኑት ፕሮፌሰር በየነ አንድነትን ለማጠናከር የሚያስችሉ እንቅስቃሴዎችን ከማድረግ ተቆጥበው አያውቁም። ለኢትዮጵያ ስላላቸው ፍቅር ሲገልጹም በኢትዮጵያዊነቴ ያልኮራሁበት አጋጣሚ የለም። እኔ በኢትዮጵያ ጉዳይ ተስፋ አልቆርጥም። እዚህ እንድደርስ በርካታ ዘመዶቼ፣ ወዳጆቼና ኢትዮጵያውያን ወገኖቼ አስተዋጽኦ አድርገዋል። እናም በሕይወቴ በኢትዮጵያዊነት ክብር የሚሰማኝ ሰው ነኝ ይላሉ። ፕሮፌሰር በየነ እጅግ የተለየ የሥራ ባህል ያላቸው ናቸው። 24 ሰዓት ለሁሉም ነገር በጣም በቂ ነው የሚል እምነት ስላላቸው ኃላፊነታቸውን ለመወጣት ጊዜ አጠረኝ የሚል እምነት እርሳቸው ጋር አይሰራም። በአዲስ አበባ ዩኒቨርሲቲ የሙሉ ጊዜ መምህርና አማካሪነታቸው ለተማሪዎቻቸው ለጥናት ወረቀቶች እርማትና ግምገማ፣ ለሳይንሳዊ ምርምር ስራዎች በቂ ጊዜ መድበው ይሰራሉ። ምርምሮችን በጥልቀት ይፈትሻሉ፣ ማሻሻያዎችን ለተማሪዎቻቸው ይሰጣሉ። ሙሉ የስራ ሰዓታቸውን ለመደበኛ ስራቸው ከማዋል በተጨማሪ ቤታቸውም ጊዜ ወስደው ያርማሉ፣ ያስተካክላሉ። ይህን የማስተማር ኃላፊነታቸውን በሙሉ ጊዜ ከማከናወን ጎን ለጎን ነው የፖለቲካ ተሳትፏቸውን የሚያደርጉት። ኢትዮጵያ ጥሪቷን አሟጣ ያስተማረቻቸው ልጆቿ ዝምታና የዳር ተመልካችነት የሚያንገበግባቸው ፕሮፌሰር በየነ ምሁራን ሀገራቸውን የሚለውጥ ስራ ላይ ንቁ ተሳትፎ ሊያደርጉ እንደሚገባ ምክራቸውን ሲለግሱ ኖረዋል። ሀገራቸው ያስተማረቻቸውን እውቀትና የሰጣቻቸውን ዕድል በመጠቀም ማህበራዊ ኃላፊነታቸውን እንዲወጡ ሲጎተጉቱም ኖረዋል። ኑሮን ቀለል አድርጎ መኖር፣ የመንፈስ ስብራት፣ ላመኑበት ጉዳይ ዋጋ መክፈል፣ ትህትና፣ የመሪ ሰውነት፣ እውነተኛነት፣ ማህበራዊ ተሳትፎና ወጥነት የፕሮፌሰር በየነ ባህሪያት እንደሆኑ ተማሪዎቻቸው፣ የሥራ ባልደረቦቻቸውና አብሮ አደጎቻቸው ይመሰክራሉ። ነሐሴ 2010 ዓ.ም የጠቅላይ ሚኒስትር ዶክተር አብይ አህመድ መንግስት ላለመው የኢኮኖሚ ሪፎርም ከተቋቋሙት የኢኮኖሚ አማካሪ ምክር ቤቶች መካከል የፕራይቬታይዜሽን አማካሪ ምክር ቤት አባል ሆነው ተመርጧል። ሀገርን የሚያስቀድም እና የሚጠቅም ከሆነ ከማንም ጋር ለመስራት ችግር የሌለባቸው ፕሮፌሰር በየነ ከጳጉሜ 4 ቀን 2012 ዓ.ም ጀምሮ ፖሊሲ ጥናት ኢንስቲትዩት ምክትል ዋና ዳይሬክተር ሆነው መስራታቸው ለዚህ አቋማቸው ዋቢ ነው። ፕሮፌሰር በየነ ጴጥሮስ በሕዝብ ተሳትፎ፣ በትምህርትና በምርምር አመራር በርካታ ዓለም አቀፍና ሀገራዊ ሽልማቶችን እና የወርቅ ሜዳሊያዎችን አግኝቷል። 120 ሳይንሳዊ የጥናት ውጤቶችን ለብቻቸውና በጋራ በመሆን በተለያዩ ጆርናሎች ላይ ያሳተሙ ሲሆን Basic Principles of Biology የተባለ ተወዳጅ መጽሐፍም አዘጋጅተዋል። በፕሮፌሰር በየነ ህልፈተ ሕይወት እጅግ ማዘናችንን እየገለጽን ይህ የሕይወት ታሪክ በሀዲያ ቴሌቪዥን ተጽፎ የቀረበ ሲሆን በብሩክ ገትሶ ተነቦ የተዘጋጀ ነው። ለወዳጆቻቸው፣ ለቤተሰቦቻቸው፣ ለሀዲያ ሕዝብና ለመላው የኢትዮጵያ ሕዝብ መጽናናት ይሁን። ነፍሳቸውን በገነት ያኑርልን።